ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጭር መረጃ ይዤ ቀርቤያለሁ፣ አብራችሁኝ ቆዩ። የክርስትና እምነት ተከታይ ለሆናችሁ ክቡራን የዩቲዩብ ቻናል ቤተሰቦች በሙሉ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን። በዓሉ የሰላምና የጤና እንዲሆንላችሁ ተመኘሁ። ወደ ዛሬ መረጃዎች ወስዳችኋለሁ። ከደቂቃዎች በፊት ጠቅላይ ሚኒስትር ዶክተር አብይ አህመድ የመስቀል በዓል የእንኳን አደረሳችሁ መልእክት አስተላልፈዋል። በመልእክታቸው ጠቅላይ ሚኒስትሩ አሁን በትግራይ ክልል እየተደረገ ስላለው ውጊያ፣ የህወሓት ቡድን ስለቀሰቀሰው ሶስተኛው ዙር ጦርነትና ኢትዮጵያ በቀጣይ ምን እንዳቀደች የሚያመላክት ዝርዝር ነገር ተናግረዋል። ጠቅላይ ሚኒስትሩ ሶስተኛው ዙር ጦርነት ከተጀመረ በኋላ እስካሁን እየተካሄደ ስላለው ጦርነት ምንም ነገር ሳይናገሩ እነሆ ውጊያው አንድ ወርን አስቆጥሯል። በመሆኑም ጠቅላይ ሚኒስትሩ በዛሬው መልእክታቸው ውጊያውን በተመለከተና በቀጣይ ስለታቀደው በዝርዝር ገልጸዋል። ዝርዝር መልእክታቸውን አስደምጣችኋለሁ። የጠቅላይ ሚኒስትሩን ሙሉ የእንኳን አደረሳችሁ መልእክትና የያዘውን ሀሳብ በዝርዝር ቃል በቃል አቀርበዋለሁ። አብረን እንከታተለው። ከኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተላለፈ መልእክትም እንኳን ለብርሃነ መስቀሉ አደረሳችሁ። አስቸጋሪው የክረምት ወቅት ወጥቶም የጠራውና አስደሳቹ የመጸው ወቅት በሚጀምርበት ወቅት ላይ እንገኛለን። የሞላው ወንዝ ይጎድላል፣ ፈታኙ ጭቃም ይደርቃል፣ ጥሻው ይገለጣል፣ ጨለማውም ይበራል፣ ብርዱ ይቀላል፣ ሜዳና ተራራውም በአበባ ያጌጣል። በዚህ ወቅት ነው እንግዲህ ተሰውሮ የኖረው መስቀል የተገኘበትን በዓል የምናከብረው። ኢትዮጵያውያን የሚያስተሳስረን ገመድ ሊበጠስ የማይችል ጠንካራ መሆኑን ከሚያሳዩ ወቅቶች አንዱ በወርሃ መስከረም ነው። አብዛኞቹ የሀገራችን ብሔረሰቦች የዘመን መለወጫ በዓላቸውን ወይም ደግሞ የዓመቱን ታላቅ የምስጋና በዓላቸውን የሚያከብሩት በዚሁ በመስከረም ወቅት በተደራራቢ ጊዜ ነው። ይህ ደግሞ እንደ እንግዳ ደራሽ እንደ ውሃም ፈሳሽ በድንገት ወይም በአጋጣሚ የሚሆን አይመስልም። መነሻው አንዳች የጋራ ሀሳብ እንደሚኖረው ይጠቁመናል። መነሻው የአንድነታችን የአከባበሩ ልዩ ልዩ መሆን ደግሞ የህብራዊነታችን ማሳያ ነው። በአብዛኛው አከባበራችን ደመራው፣ ችቦው፣ የወጣትና የልጆች ፌሽታ፣ ለሽማግሌዎች የሚሰጠው ቦታ፣ ምርቃቱ፣ መልካም ምኞቱ ተቀራራቢ ነው። ይህ ነገር ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ ተመሳስሎና ተቀራርቦ ሲከበር ስናይ ኢትዮጵያ የምትባለው ሀገራችን የተሳሰረችበት ውስጣዊ ስርን እንድንመረምረው ያደርገናል። ደመራው ሲለኮስ ጨለማው በብርሃን ቁርና ብርዱም በሙቀት ድብርቱም በተስፋ ይተካል። አስቸጋሪውና ፈታኙ ወቅትም መሻገራችንን ደመራው ያበስራል። ማንም ባይነግረንም የመስኩ አበባና የሰማዩ ጥራት፣ የወፎቹ ዝማሬና የጅራፉ ጩኸት መስከረም እንደጠባ ይመሰክራል። አበባው ወደ ፍሬም ፍሬውም ወደ ምርት የሚሸጋገርበት በዚህ ወቅት ነው። በጎመን የከረመ ማጀት በገብስ ገንፎና በልዩ ልዩ እሸት ሰብሎች መሞላት ይጀምራል። ከክረምቱ ጋር አስፈሪ የነበሩት ወንዞችም በመስከረሙ ግርማ ጉልበታቸው ላልቶ ዘመዳሞችን ለመጠያየቅ፣ ተማሪዎችን ወደ ትምህርት ገበታቸው ለመመለስ ይሰናዳሉ። ወቅቱ ይዟቸው በሚመጣቸው ክብረ በዓሎችም ልዩ ልዩ ሁኔታዎች ምክንያት መስከረም ለኢትዮጵያ ትልቅ ተምሳሌት ነው። ውድ ኢትዮጵያውያን፣ አስቸጋሪና በፈታኝ ሁኔታ ውስጥ አልፈን እዚህ ደርሰናል። መንገዳችን ጨለማ እግራችንም ቄጤማ እንዲሆን ብዙ ተሰርቶብናል። ከድጡ ወደ ማጡ እንድንወርድ ያልተፈተለ ሴራ የለም። እንጀራችንን የበሉ ተረከዛቸውን አንስተውብናል። ወንዙ እንዲሞላ፣ ጎርፉ እንዲደርስብን፣ ናዳ እንዲወርድብን ብዙ ተሰርቶ ነበር። የኢትዮጵያ አምላክ ግን አሳልፎ አልሰጠንም። ስለ ረሃብ እየተነገረን ምድሪቱ አትረፍርፋ ሰጠችን። ስለ በረሃማነት እየተሟረተብን ሀገራችን አረንጓዴ ለበሰች። ስለ ኪሳራ እየተለፈፈ ኢኮኖሚያችን ፈተናውን እየተሻገረ ቀጠለ። ከግራ ከቀኝ እየተዋከብን ሶስተኛውን ዙር የህዳሴ ግድብ ሞልተን ተርባይናችንን አስነሳን። እንድንለያይ መዓት እየተወራ የህዝባችን አንድነት እንደ ብረት ጠነከረ፣ እንደ አልማዝ አበራ። ደክመዋል ተብሎ ሲዘመትብን በጽናት ቆመን አሳየን። የትም አያደርሷቸውም የተባልንባቸውን ፕሮጀክቶች በመጠናቀቅ ላይ ናቸው። ይህ ሁሉ አልሳካ ሲል ደግሞ ትዕግስታችንን እንደ ፍርሃት፣ ሰላም ፈላጊነታችንን እንደ ድክመት ተቆጥሮ ሶስተኛ ዙር ጥቃት ተፈጸመብን።
የታገስነው በዚህ ሆነ በዚያ ወገን የሚያልቀው የእኛው ሕዝብ ነው ብለን ነው። እነርሱ ሲከፉ እኛ የለዘብነው የአንድ ሀገር መንግስትና የአንድ ሀገር አመፀኛ እኩል ለሕዝቡ አያስቡም ብለን ነው። ከጸብ ይልቅ ፍቅር ይሻላል ስንል ምላሹ እብሪት እየሆነብን ጭምር በንግግር ፈንታ ኃይል የመጠቀም ፍላጎት አላደረብንም። ከጦርነት በላይ ከሰላም እናተርፋለን ብለን እየተዋጋንም ቢሆን የሰላም እጆችን ከመዘርጋት አልተቆጠብንም ነበር። ሰላም ግን በአንድ ወገን ፍላጎት ብቻ አይመጣም። በዚህ የተነሳም ሀገራዊ ሕልውናችንን ለማስጠበቅ ስንል ወደ መከላከል እንድንገባ ተገደናል። የዛሬውንም ብቻ ሳይሆን የመጪውንም ትውልድ አደራ አለብን። ኢትዮጵያን ከመጥፋት ለመታደግ፣ ሕዝብንም ከብተና ለማዳንና ሀገር እንደ ሀገር ቀጥላ የልጅ ልጆቻችን ሉዓላዊነት ኢትዮጵያን እንዲወርሱ ስንል የመጨረሻውን የመከላከል አማራጭ ወስደናል። አሁንም እያደረግን ያለነው የመከላከል ውጊያ ይህንን ታሪካዊ አደራ ለመወጣትና ብሔራዊ ጥቅሞቻችንን ከአደጋ ለመከላከል ያሰበ ነው። ለኢትዮጵያ መንግስት ስለ ሰላም ማስተማር ማለት ለአሳ ዋና፣ ለወፍ ደግሞ መብረርን ማስተማር ነው። ሰላም ራሷ የኢትዮጵያ መንግስት የከፈለውን ዋጋ ያክል የከፈለላት የለም። የገጠመን ወረራም በሰላማዊ መንገድ እንዲጠናቀቅ ከሚፈለግብን በላይ አድርገናል። የእኛንም ጥረት በተገቢ መንገድ የሚያወድስና የሌላውን ወገን እምቢታ ደግሞ በተገቢው ልክ የሚያወግዝ ግን ጥቂት ነው። ለሰላም የተዘረጉ እጆች ሰላምን የሚመርጡት ጦር ለመያዝ ስለማይችሉ አይደለም፣ ሰላምን ስለሚመርጡ ብቻ ነው እንጂ። ለሰላም የተዘረጋ እጅም ምንም ዋጋ ስላላገኘ ጦር እንዲይዝ እየተገደደ ነው። በተለያዩ አካባቢዎች በከተማና በገጠር፣ በአርሶና በአርብቶ አደር መንደሮች፣ በሀገር ውስጥና በውጭ ሀገር፣ በመሃልና በግንባር ሆናችሁ የብርሃነ መስቀሉን በዓል ለምታከብሩ ሁሉ አንድ ነገር ላረጋግጥላችሁ እወዳለሁ። ኢትዮጵያም በዚህ ዓመት በሁለት እጆቿ እየሰራች ፈተናዋን ትሻገረዋለች። በአንድ እጇ ብሔራዊ ጥቅሟን በሚገባ አስጠብቃ ችግሯን ለመጨረሻ ጊዜ ለመፍታት ትታገላለች። በሌላ በኩል ደግሞ ሕዝባችን በወዙ ጎተራው እንዲሞላ፣ ምሳውም በብድር ሳይሆን ከራሱ ማሳ ዘግኖ እንዲመገብ የሚያስችል ስትራቴጂ ነድፈን መንቀሳቀስ እንጀምራለን። ይህ ጉዟችን የሌማት ትሩፋት ይባላል። ዓላማው በቀላል መንገድ ገበታችንን በተመጣጠነ ምግብ መሙላት ነው። የጓሮ አትክልትና ፍራፍሬ፣ ቀላል የዶሮ እርባታ፣ ቀላል የወተት ላሞች እርባታና የአሳ እርባታን ይይዛል። አሁን ያለንበት ዘመን በአነስተኛ ቦታዎች በቀላል ቴክኖሎጂን በመጠቀም በምግብ ራሳችንን ለመቻል የሚያስችሉ እድሎች የተፈጠሩበት ዘመን ነው። ታላላቅ የእርሻ መሬት የሌላቸው ሀገሮች ይህንን መንገድ ውጤታማ ሆነውበታል። አረንጓዴ አሻራን ውጤታማ እንዳደረግነው ሁሉም ወገባችንን አስረን እጅጌያችንን ሰብስበን ጎተራና ማጀታችን እንዲሟላ ከዚህ ዓመት ጀምሮ ታጥቀን እንሰራለን። የመስቀል በዓል ያለፈውን ፈተና የምናስወግድበት፣ ለመጪው ተስፋ የምንሰንቅበት ነውና የአከባበሩ ስነ ስርዓትና የሽማግሌዎችን ምርቃት ይህንን ያሳየናል። ኢትዮጵያም በዚህ ዓመት የከረሙ ችግሮቿን እንድትፈታና ገበታዋን ለልጆቿ በሚያስፈልጋቸው ምግቦች እንድትሞላ ኢትዮጵያንም የምንወድ ሁሉ ቆርጠን እንድንነሳ በዚህ አጋጣሚ ጥሪዬን አቀርባለሁ። በድጋሚ እንኳን ለመስቀል በዓል አደረሰን አደረሳችሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ መስከረም 16 ቀን 2015 ዓመተ ምህረት።